በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የቅዱስ ላሊበላ ታሪክ ሁለተኛ ክፍል። ከዚህ በኋላ እነዚህን 11 ሕንጻዎች ሰርቶ ለዓለሙ ሕዝብ ካበረከተበት አጠገብ ገና ሳይሰሩ በልበ ምድር እያሉ የእግዚአብሔር ፈቃድ መስቀለ ክብራንና ቅዱስ ላሊበላን ስቦ አምጥቶ ቅዱስ ገብርኤል አሽቶ አጋባቸው። ምቀኞችና ነገር ሰሪዎች የቅዱስ ላሊበላን በትዳር መወሰን በሰሙ ጊዜ ሂደው ለቅዱስ ገብረ ማርያም ሐርበይ ለትልቅ ወንድሙ ቡግና ምድር ደብረ ሮሃ ከቤተ መንግስቱ እንዲህ ሲሉ ተናገሩ። ላሊበላ ወንድምህ የሰው እጮኛ ግብቷል፣ ያንተን መንግስት ሊቀማ ሰውን እያሳደመና እየቀጠረ ነው ብለው ነገሩት። ቅዱስ ገብረ ማርያም ወንድምህ ላሊበላ ይህን ስራ ሰራ ብለው ሲነግሩት ተቆጥቶ ወታደር ልኮ አምጡት አለ። የታዘዙት ወታደሮች መጥተው ተነሳ እንሂድ ባሉት ጊዜም ቅዱስ ላሊበላም እንዲህ አላቸው። ገና ከቤተ መንግስቱ ታዘዛችሁ ስትመጡ አይቻችሁ ነበር። ወንድሜ ቅዱስ ገብረ ማርያም የሰው ነገር መስማት ምን ያደርግለት ነበር? ሳኦል ንጉሠ እስራኤል ዳዊትን ቢጠላውና ቢያሳድደው ባዕድ ሆነው ነው። እኔና ገብረ ማርያም የአንድ የዛን ስዩም ልጆች ነበርን አለና ተነስቶ ቅዱስ ካርበይ ደብረ ሮሃ ከወንድሙ በወታደር ታጅቦ ደረሰ። ወንድሙም ቅዱስ ገብረ ማርያም በነገር ሰሪዎች የሐሰት ምላስ የተነገረውን ሁሉ እውነት ሰርተህ ነው ወይ ወንድሜ ላሊበላ ብሎ ጠየቀው። ቅዱስ ላሊበላም መልሶ ያንተን መንግስት መቀማት ቀርቶ እኔ በዓለም ለመኖሬ ፍቃድ አልነበረም። የእግዚአብሔርን ትእዛዝ ላለማፍረስ የቅዱስ ገብርኤልን ትእዛዝ አክብሬ የሰው እጮኛ ያልሆነችውን በእግዚአብሔር ቃል የተሰደደችውን የመናኝና የስደተኛ ልጅ የሆነችውን አግብቼ ነው ተቀምጬ ያለሁት። ይህ ስራ እንደ ኃጢአት ከተቆጠረብኝ ንገረኝ አለው። ያንተን መንግስት ለመቀማት ምኞቱም ሐሳቡም የለኝም አለው። ቅዱስ ገብረ ማርያምም የቅዱስ ላሊበላ ቃሉን ከሰማ በኋላ ባይሆን 40 ገርፋችሁ ልቀቁት ብሎ አዞ ቤተ ክርስቲያን ለማስቀደስ ገባ። ገራፊዎቹ ከወይራ ዛፍ አስረው ተራ በተራ ሲገርፉት ወይራይቱ ዛፍ እየዞረች አላስገርፈዋለች። ገራፊዎቹም እየዞርን እንገርፋለን ቢሉ አላገኘው አሉ። 3 ሰዓት ፈጀባቸው። ቅዱስ ገብረ ማርያም አስቀድሶ ሲወጣ የጅራፉ ድምፅ ገና ሳያበቃ እየጮኸ ሰማው። ገራፊዎቹን ጠርቶ ምነው እስካሁን 40 አልሞላችሁም አላቸው። እነሱም እንገርፋለን ስንል ወይራይቱ እየዞረች አላስገርፈን አለች አሉት። በዚህ ጊዜ ቅዱስ ገብረ ማርያም እኔ ኃጢአተኛ ሆኜ ነው እንጂ ያለ ስራው በመሆኑ አይደለምን አለና ፈታችሁ ስደዱት ብሎ አዘዘ። የወይራይቱ ዛፍ እየዞረች ሳይሆን ቅዱስ ላሊበላን መላእክት እያዞሩ ወይራይቱን እየጋረዱለት ነው የነበረው። ገራፊዎቹም እንዲህ አሉ፣ ላሊበላ ዞሮ ይታየን ነበር ከወይራይቱ ዛፍ በኋላ ሆኖ ብለዋል። ወይራይቱ ዛፍ እርጥብ ነበረች፣ ገና አልደረቀችም። እንደ ሰው ላሊበላን አስረውባት እየዞሩ ሲገርፉ እሱን አገኝ በማለት ወይራይቱ ስለተገረፈች እያለቀሰች ትታይ ነበር። ወይራይቱ ዛሬ ቅዱስ ሐርበይ ከቅዱስ ናኩተላ ቤተ ክርስቲያን በስተሰሜን ምስራቅ ከክበቡ ግቢ ደርቃ ዛሬ ከወገቧ በላይ ተጎምዳ ትታያለች። ጉማጁን ወይራ እንጨት ቅዱስ ሐርበይ ገብረ ማርያም ቤተ ክርስቲያን ከክበቡ ላይ ከትልቅ ጽድ ተጠግታ ሰው እንዳይነካት በውግዝ በክብር አስቀምጠዋት ትታያለች። ማየት ማመን ነውና ሂዳችሁ አይታችሁ መረዳት ትችላላችሁ። ከዚህ በኋላ ቅዱስ ላሊበላ የአባቶቹ ቤተ መንግስት ደብረ ሮሃን ለቆ ለውዝ እምበስጌ ከላይ ከጠቀስኩት ቦታ መጥቶ ከባለቤቱ ከመስቀለ ክብራ ጋር በጉዳዩ ሲወያዩ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው ተነሱ፣ ሌላ ቦታ ልትሄዱ ነው አሏቸው። ይዘዋቸውም አክሱም ጽዮን ደረሱም። ከዚህ በኋላ ቅዱስ ሚካኤል መስቀለ ክብራን አክሱም ቅዱሳት አንስት ጋር አስቀመጣት። እኔ እጠብቃታለሁ፣ አንተ ግን ቅዱስ ገብርኤል እየመራህና እየጠበቀህ ምድራዊት ኢየሩሳሌም ይወስድሃል አለው። ቅዱስ ሚካኤል ይህን ከነገረው በኋላ ቅዱስ ገብርኤል እየመራው ታቹን ሱዳን አቋርጦ በግብፅ አድርጎ እስክንድሪያ ገብቶ ከዚያ ወደ ኢየሩሳሌም ይዞት ደረሰ። ቅዱስ ገብርኤል ጋር አብረው ሲሄዱም አንዳንድ ጊዜ ይሰወረዋል፣ መልሶም ይደበልቀዋል። ሌላ መንገደኛ ሰው መስሎ ሲታየው ቅዱስ ላሊበላም አንተ ሰው ማነህ ይለው ነበር። ቅዱስ ገብርኤልም መልሶ እንድጠብቅህ የታዘዝኩት በእግዚአብሔር ፊት የምቆመው ቅዱስ ገብርኤል አይደለሁምን ይለዋል። ቅዱስ ላሊበላም መልሶ አንተ ቅዱስ ገብርኤል ከሆንክማ ኢየሩሳሌም ሩቅ ናት ይባላል፣ በክንፍህ አዝለህ አድርሰኝ እንጂ ይለዋል። በዚህ ጊዜ ቅዱስ ገብርኤል ይህንን ቃል ይመልስለታል። ዛሬ እየጠበቅኩህ ላደርስህ ነው የታዘዝኩት፣ ስትመለስ ግን አዝዬ እንዳመጣህ ተነግሮኛል ይለዋል። ዓመት ከ6 ወር የሚፈጀውን መንገድ በመንፈስ ቅዱስ ኃይል በቅርብ ቀን ኢየሩሳሌም ገቡ። ቅዱስ ላሊበላም እየዞረ ጌታ የተወለደባት ቤተልሔምን፣ ያደገባት ናዝሬትን፣ የተጠመቀባትን ዮርዳኖስን፣ ምስጢረ መለኮቱን የገለጸበት ደብረ ታቦርን፣ ተሰቅሎ ዓለምን ያዳነበት ቀራንዮን፣ ሌሎችንም ገዳማት በሙሉ እየዞረ 14 ዓመት በኢየሩሳሌም ቆይቶ ሲያበቃ አስቀድሞ እንደነገረው በመንገድ ቅዱስ ገብርኤል በክንፉ አዝሎ ከኢየሩሳሌም ኢትዮጵያ ምድረ ላስታ ልዩ ስሙም ሽህ እጎላ ወይም ሸንጎላ ማርያም እየተባለች ከምትጠራው ዛሬ ደብረሳይ በአሁኑ አጠራር ብፁዕ አቡነ ቄርሎስ ያወጡላት ደብረ ሲሂን ከተባለችው ቦታ አራቱ ቅዱሳን እነ ቅዱስ ይምሐረነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላ፣ ቅዱስ ነአኩቶ ለአብ ከተወለዱባት አጠገብ በእግር መንገድ የአንድ ሰዓት ዛሬ ከቅዱስ ላሊበላ ሕንጻዎች 12 ኪሎ ሜትር ከሆነችው ቦታ አምጥቶ አስቀመጠው። እግዚአብሔር አምላክም ቅዱስ ገብረ ማርያም ሐርበይን ደብረ ሮሃ ከቤተ መንግስቱ ወርዶ ከተኛበት ሌሊት በግርማ ቃል እንዲህ ሲል ተናገረው። ለትንሽ ወንድምህ ለላሊበላ መንግስትህን አስረክብ አለው። ቅዱስ ገብረ ማርያምም በጣም ደንግጦ ነበርና ከቤቱ ጌታ በወረደ ጊዜ ቤቱ ሌሊት በብርሃን ተውጦ ስለነበረ ድንጋጤው በጣም የጠና ሆነበት። ጌታም በድጋሜ እንዲህ አለው፣ ገብረ ማርያም መንግስትህን ለወንድምህ ላሊበላ ሰጥተህ አንተ የዘላለሙን የኔን የአምላክህን መንግስት ፈልግ ሐስስ መንግስት ዘእግዚአብሔር ይላል ገድሉ። ይህ ማለት መንግስተ እግዚአብሔር የተባለችውን መንግስተ ሰማያት እንድትገባ ዓለም ትቀርብህ ማለት ነው። ጌታም ወንድምህ ላሊበላ የሚሰራቸው ቤተ መቅደሶች እኔ እመሰገንባቸዋለሁ፣ ዓለም በሙሉ ይደሰትባቸዋል። ግሩም የሆኑ ስራዎችን ሰርቶ ያልፋል። አንተ ክብርን እንደ ወንድሞችህ አበዛልሃለሁ አለው። ቅዱስ ገብረ ማርያምም ጌታን እንዲህ አለው፣ በቁጣ የገሰጽከኝ ወንድሜ ላሊበላን በማስቀየሜ ወይስ በማስገረፌ ነው አለው። ጌታም መልሶ አይደለም፣ ላሊበላ መበደሉ ዋጋ ሊያገኝበት ሆኖ ስለፈቀድኩ ነው ሲል መለሰለት። ቅዱስ ገብረ ማርያምም ጌታን ወንድሜ ላሊበላን የት አገኘዋለሁ አለው። በማዶህ በሜዳው ብሎ ከላይ እንደገለጽነው ሸንጎላን አመለከተው። ቅዱስ ገብረ ማርያምም ሲነጋ ከማንደሬ ነጋሪት አስመትቶ ሕዝቡንና ሰራዊትን ሰበሰበና ገለጸላቸው። እንዲህም ሲል ወንድሜ ላሊበላ መንግስቴን እንዲረከበኝ ጌታ ያዞኛል አላቸው። ሕዝቡንና ሰራዊቱም መንግስትን ያህል ነገር እንዴት ሳናወጋ እናስረክባለን አሉት። ቅዱስ ገብረ ማርያም ሐርበይ እንዲህ ሲል መለሰላቸው። ፈጣሪ በአካል ወርዶ ከተኛሁበት በቁጣ ቃል መንግስትህን ለወንድምህ ለላሊበላ አስረክበህ አንተ መንነህ ታላቅ ክብር ታገኛለህ ብሎኛልና ተው ወገኖቼ አላቸው። ከዚህ በኋላ የራሱ የሆነችውን በቅሎ ሸልሞ ወታደር አሰልፎ እሱም ከበቅሎ ላይ ሳይወጣ ጫማ ሳይለብስ ጣሊ እየተባለ የሚጠራውን ወንዝ በቤተ መንግስቱ በታች ቁልቁለቱን ወርዶ አቀበቱን ዘርቆ ሸንጎላ ማርያም ሜዳ ቦታ ሽህ ጎላ ደብረ ሳይ ደብረ ስሂን ማርያም ከሜዳው ሆኖ ሲጠብቅ ከላይ እንደገለጽኩልህ በቅዱስ ገብርኤል ትከሻ በክንፍ ታዝሎ ከኢየሩሳሌም ከሄደ በ14 ዓመቱ አምጥቶ ከፊቱ ላይ ቁጭ አደረገው። ያን ጊዜ ቅዱስ ገብረ ማርያም ወንድሙን ቅዱስ ላሊበላን ወንድሜ ፈጣሪ በነገረኝ መሰረት ከዚህ ተሻግሬ ሳይ ቀረህብኝ ተጨንቄ ነበር በማለት መጣህልኝ ወንድሜ እያለ በማልቀስ ከእግሩ ወድቆ ማረኝ አለው። ቅዱስ ላሊበላም እንደዚሁ አንተም ማረኝ አለው። ይህን ተባብለው ቅዱስ ገብርኤል እንደዚህ ዓለም ሽማግሌ አረጋዊ ሰው መስሎ ከመካከላቸው ሆኖ አስታረቃቸው። ያም ከጫማው በመውደቅ ሲላቀሱ ግብረ ትሕትና አስተማሩ። ሲጠብቅ በመቆየቱ ሳይ ሳይቀርህብኝ በማለቱ ቦታዋ ሸንጎላ ማርያም በድጋሜ ደብረሳይ ተብላ እየተጠራች ትኖራለች። እንደዚህ ዓለም መልካም ሽማግሌ ቅዱስ ገብርኤል ሁለቱን ከሰው ለይቶ አዳባውሽ እየተባለች ከምትጠራው ስፍራ ላይ እልፍ አድርጎ ወሰዳቸውና ሐሳብ በሐሳብ በፍቅር ተለዋወጡ። እንዳሁኑ ፍጥረት በድለኸኛል፣ ካሰኝ፣ ልካስህ አልተበባሉም። ቅዱስ ገብረ ማርያም ወንድሙን ቅዱስ ላሊበላን መንግስቴን ተረከበኝ አለው። ቅዱስ ላሊበላም በዚህ ጊዜ እኔ እንዴት ይሆንልኛል፣ አቅም የለኝም አለው። ቅዱስ ገብረ ማርያምም ወንድሙ ደግሞ እንዲህ ሲል መለሰለት። አምላካችን ኢየሱስ ክርስቶስ መንግስቴን ላንተ እንዳስረክብና እኔ መንኜ እንድጠይቀው አዞኛል። አንተም የምትሰራቸው ቤተ መቅደሶች አስደናቂና በዓለም ድንቅ ስራዎች የታወቁ ስለመሆኑ ጭምር ነግሮኛል በማለት የምሩን ነገረው። ከዚህ በኋላ ከሜዳዋ ከሕዝቡ መካከል ተመልሰው መጥተው ተደበለቁና ቦታዋ ላይ ስሟ ምቁል ትባላለች። ሸንጎላ ማርያም ከሜዳዋ መሃል ናት ያለችው። በሕዝቡ መካከል ቅዱስ ገብረ ማርያም በትረ መንግስቱን ሽማግሌ ለሆናቸው ለቅዱስ ገብርኤል ሲሰጠው፣ ቅዱስ ገብርኤልም ለቅዱስ ላሊበላ ሰጠው። ዘውዱንም ቅባ ክህነት ቅባ መንግስትንም ቀብቶ ጫነበት። በትረ መንግስቱንም ለቅዱስ ላሊበላ ተቀብሎ ሲመረኮዝ ከመካከላቸው ላይ ውሃ ፈለቀና ወደ ሰማይ ረጨ። በዚህ ጊዜ ውሃው የረጫቸው ሰዎች ብዙ ሕመምተኞች፣ ዓይናቸው የጠፋ፣ ጆሮአቸው የደነቆረ፣ በቁስል የተለያየ ደዌ የታመሙ በሙሉ ተፈወሱ። የጎበጠውም ተቃኑ። ቦታውን ውሃ የፈለቀባትን በግዕዝ ቃል ምቁል አሏት። ምቃለ ማይ ትርጓሜውም የውሃ መፍለቂያ ጸበል፣ መድኃኒት ማለት ነው። በዚህ ጊዜ ቅዱስ ገብርኤልም ቅዱስ ላሊበላን ስመ መንግስቱ ገብረ መስቀል ብሎ ሰየመው፣ ስም አወጣለት። ገብረ መስቀል ማለት መዋየ ጸር፣ ድል አድራጊ፣ መጠጊያ፣ ኃይለ እግዚአብሔር ማለት ነው። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ለእኛ መስቀል ለምናምነው የእግዚአብሔር ኃይል ነው ብሏል። መልአኩ ቅዱስ ገብርኤል እንዳወጣለት ስም በዘመነ መንግስቱ አንድ ጠላት ድንበሩን ተሻግሮ የተረገጠ አገሩን ልውረር ያለ በዘመኑ የለም። የአፍሪቃ ሀገሮች እሱ በበላያቸው ሆኖ ይገብሩለት ነበር። ይቆየን።